በዲናችሁ በጣም strong መሆን አለባችሁ። ያም በተለይ ወጣትነት ላይ የሚጠቅማችሁ ነገር።
የመጀመሪያ ጥያቄ እነዛ እንዴት ልታገኛቸው ቻልክ? ሁለተኛ ደግሞ time ክን እንዴት manage ልታደርግ ቻልክ?
በጣም መጥፎ ከሆኑ ነገሮች ሁሉ ይጠብቃችኋል። ያ ደግሞ time ኣችሁ save እንድታረጉ እንዲሁም ደግሞ ትክክለኛ ጥርት ያለ mind እንዲኖራችሁ ያደርጋል።
ሁለት ደግሞ እንደ ሙስሊም ወጣቶች ከራስህ ተሞክሮ ምንድን ነው የምትመክረው?
ወጣቶች፣ በእናንተ ህይወት ውስጥ ኃላፊው እናንተው ናችሁ። እናንተ ዛሬ የሆነን ነገር ካልቀየራችሁት ነገ እናንተ ጋር መጥቶ የሚቀይረው ማንም ሰው የለም።
ልጆች አሉ። እነሱ ላይ ምን ማድረግ ሀሳብ
ነው። ምክንያቱም ይሄ በሃይማኖታችን በጣም የጠነከርን ስንሆን ለብዙ መጥፎ ነገሮች ተጋላጭነታችን ይቀንሳል ማለት ነው።
በጣም ደስ ይላል። ግን ጭብጨባው በጣም ያንሳል። የጀመረበት መንገድ እና የጨረሰበት መንገድ በጣም የሚገርም ነው አይደል? ቅድም መጀመሪያ ላይ ምን እያለ ነበር? ችግርን እያሰቡ ችግር ላይ መቆየት ሳይሆን ያ ችግር ድጋሚ እንዳይደገም ለችግሩ መፍትሄ ማሰብ የተሻለ ነው። መጨረሻ ሲዘጋው ደግሞ ምንድን አለ? እንደ ኢስላም እኔ ምን አይነት impact ለሌላው nation ለሌላው ኡማ ምን ትቼ አልፌያለሁ የሚለውን ነው ማሰብ የምፈልገውም እየሰራሁ ያለሁትም ብሏል አይደል? ስለዚህ እጅግ በጣም ሞራል ያስፈልገዋል። ስለዚህ ኢንሻአላህ ያለችን ደቂቃ በጣም ውስን ነች። ከእናንተ የሚነሱ ጥያቄዎችን forward ታደርጋላችሁ ማለት ነው፣ ከወንዶችም ከሴቶችም። እሺ፣ ከኋላ ፉአድ ይታየኛል። አንድ ከሴቶች አንድ ቦርድ ሊቆጣጠሩ ነው። እሺ፣ ቴርዲ ቦርድ እስከዛሬ ድረስ ጠይቆ አያውቅም ነበር ለመጀመሪያ ጊዜ። እሺ፣ ሁለቱን እናዳምጥና ደግሞ ለታዳጊዎች እንሰጣለን ኢንሻአላህ።
የኔ ጥያቄ ምንድን ነው? ታዳጊዎች ላይ ምን ሀሳብ በጣም ብዙ ወደ ቴክኖሎጂ መጠጋት የሚፈልጉ vision ያላቸው ልጆች አሉና ግን መንገዱ የጠፋባቸው ልጆች አሉ። እነሱ ላይ ምን ማድረግ ሀሳብ ነው?
እነዚህ ናቸው የምትላቸውን ብታውቅ። ሁለት ደግሞ እንደ ሙስሊም ወጣቶች ከራስህ ተሞክሮ ምንድን ነው የምትመክረው ነገር ካለ?
ይህ ሁሉ quality የሆነ product ስትሰራ ቢያንስ አብረውት የሆነ quality ያላቸው ሰዎች ሊኖሩ ይገባል እና የመጀመሪያ ጥያቄ እነዛ እንዴት ልታገኛቸው ቻልክ? ሁለተኛ ደግሞ time ክን እንዴት manage ልታደርግ ቻልክ? እንዳልከን ብዙ website ኦችን ሰርተሃል እዛ ቱርክ ላይ እና አንድ website ለመስራት ምን ያህል pain እንዳለው እኔ ትንሽ ሶፍትዌር ላይም ስላለው አውቀዋለሁ እና time ክን እንዴት manage ልታደርግ ቻልክ?
እሺ፣ የመጀመሪያው ለዚህ ስኬት ያበቃ habit ኦች ምን ምንድን ናቸው ይላል። አሁን እኔ ስኬት ላይ ነኝ ብዬ አላስብም። ያው ትልቅ ማስባቸው ጎሎች ምናምን አሉ፣ ግን እነዛን ነገሮች achieve ለማድረግ ትክክለኛው መስመር ላይ ነኝ ብዬ አስባለሁ እና ትክክለኛ መስመር ላይ እንድሆን ያበቁኝ habit ኦች ልንገራችሁ። የመጀመሪያው quality ጓደኛ እንዲኖረኝ ማድረግ ነው። በተለይ high school ላይ እያለሁኝ ምንም አይነት ጓደኛ አልነበረኝም። አባቴ ሁሌ ምን ይመክረኝ ነበረ? ከአንተ ከሚበልጡ ሰዎች ከዋልክ፣ በእድሜ፣ በእውቀት፣ በ experience፣ በሌሎችም ነገሮች ከአንተ ከሚበልጡ ሰዎች ከዋልክ የተሻለ ነገር ታገኛለህ። ከአንተ የሚያንሱ ሰዎች ጋር ከዋልክ ምንም የምታገኘው ነገር የለም ይለኝ ነበረ እና አንዳንዴ እንደውም የጤና ባለሙያ ነው፣ lab technician ነው እና ከሆስፒታል ከመጣ በኋላ እኔ ቤት ውስጥ ሆኜ መግሪብ እስኪደርስ ድረስ ውጪ ቆምና ጓደኞቼ ኳስ ለመጫወት ለተለያየ ነገር ሲጠሩኝ ኢዘዲን የለም ወይ ብለው ሲጠይቁ የለም ይላቸው ነበረ እና ብዙ ልጅነቴም ብዙ ኳስ ሳልጫወትበት ነው ያደግኩት። የተወሰነ ግን ITF ቴኳንዶ ትንሽ መስራት ችያለሁ። ኳስ ግን ምንም almost አልረገጥኩም ማለት ይቻላል ማለት ነው። ስለዚህ ቤተሰብ በጣም ቁጥጥር ያደርግ ነበረ የሚበክሉ አይነት environment ውስጥ እንዳልገባ። በዚሁ አጋጣሚ ለወላጆች ማስተላለፍ የምፈልገው መልእክት ልጆች በጣም ክትትል የሚያስፈልጋቸው ጊዜ አለ፣ የተወሰነ ጊዜ ድረስ ማለት ነው።
እና ያንን ጊዜ በደንብ ክትትል እንድታደርጉላቸውና በዙሪያቸው የሚከቧቸው ጓደኞች ምን አይነት ናቸው የሚለው ነገር በጣም ጥናት ብታረጉበት ውጤታማ ልጆች ይኖራቸዋል የሚል የግል እሳቤ ይኖረኛል ማለት ነው። ስለዚህ ጓደኞች አልነበሩኝም almost። በቃ ከትምህርት ቤት እመለሳለሁ። ከዛ ቤት ውስጥ እናቴን በተለያየ ስራ ላግዝ እችላለሁ። የመጀመሪያ ልጅ ነኝ። ከዛ በተጨማሪ ደግሞ ኤሌክትሮኒክሶች የሚጠገኑ ይኖራሉ፣ ልጠግን ምናምን እችላለሁ። Electrical installation የሚሰራ ሊኖር ይችላል። የሆነ ኮርኒስ ውስጥ ነኝ ምናምን። ስለዚህ እነዚህ ነገሮች ስሰራ ነው እንትን ያልኩት። ከዛ የቤት ስራ እሰራለሁ፣ አጠናለሁ። በእነዚህ ነገሮች ነበር ሳሳልፍ የነበረው። ስለዚህ ራሴን busy ያደረግኩኝ በምፈልገው ወደፊት achieve ማድረግ የምፈልገው የ tech industry ጋር ሊያቀላቅለኝ busy ያደረግኩኝ፣ የማይጠቅሙ ጓደኞች ጋር አልዋልኩኝም። ያ ደግሞ በጣም ጠቀመኝ። አሁንም ቢዝነስ ላይ ብዙ እየጠቀመኝ ነው ብዬ ማስበው አብዛኞቹ የምቀርባቸው ሰዎች፣ ጓደኞቼም ማረጋቸው ሰዎች በእድሜ እንትን ያበቀሉ፣ ነጭ ጺም ያበቀሉ፣ በገንዘብ የተሻለ financial status ላይ ያሉ፣ በባህሪም በተለያየ ነገር የተሻለ ስብዕና ላይ ያሉ ሰዎች ናቸው እና ከነሱ በጣም ብዙ ነገሮች እየተማርኩኝ ይገኛለሁ። ያው አንዳንዴ ሰዎች ጋር ብዙ መቀጠል አትችሉም። ይሄ parasitism የሚባል theory አለ ባዮሎጂ ላይ። ግን mutualism የሚለውን theory ከተከተላችሁ፣ ሰዎች በሆነ ነገር መጥቀም ከቻላችሁ ብዙ ትቆያላችሁ። እና እኔ በጣም ብዙ ትልልቅ ሰዎች ጋር እቀርባለሁ፣ ከኔ በጣም በብዙ ነገር የተሻሉ ሰዎች። ስለዚህ ከነሱ ብዙ ጊዜ መቆየት የቻልኩበት ምክንያት በተለያየ ነገር እደግፋቸዋለሁ። በዋናነት በቴክኖሎጂ በጣም support አደርጋቸዋለሁ። ድርጅታቸው ላይ፣ personal የሚጠቀሟቸው platform ኦች ላይ ብዙ ነገሮች አግዛለሁ እና ያ ተፈላጊነቴ ከነሱ ጋር እንድቀጥል አደረገኝ። ስለዚህ parasitism አይደለም፣ mutual benefit ስላለን በጣም ለረጅም ጊዜ መቀጠል ቻልኩኝ። የተሻለ network ም build ማድረግ ቻልኩኝ ማለት ነው። ያ አንዱ ሌላኛው habit ነው። ሌላኛው habit ኤ ደግሞ spirituality ላይ ጥሩ መሆኔ ነው። ያው የሰውን ኢማን ያው አላህ ነው የሚያውቀው። ግን እኔ በጣም በተቻለኝ መጠን spiritually በጣም strong ለመሆን እሞክራለሁ። ምክንያቱም ይሄ በሃይማኖታችን በጣም የጠነከርን ስንሆን ለብዙ መጥፎ ነገሮች ተጋላጭነታችን ይቀንሳል ማለት ነው። መጥፎ ነገሮች ስላችሁ ወጣቶች ትረዱኛላችሁ፣ ብዙ time taking የሆኑ ነገሮች። ስለዚህ ጊዜያችን መጥፎ ከሆኑ ነገሮች save ካደረግን ብዙ ጊዜ ይኖረናል በወጣትነታችን። ስለዚህ ያንን ጊዜ የምንፈልገው ትልቅ ጎል ጋር ሊያደርሰን የሚችል practice ውስጥ ካሳለፍን ነገሮች ቶሎ ቶሎ achieve እንድናደርግ ያደርገናል እና ያ habit ኤም በጣም ጠቅሞኛል ማለት ነው። ከራስህ ተሞክሮ ለሙስሊም ወጣቶች የምታስተላልፈው መልእክት ይላል። ከመጀመሪያው ላይ የተወሰኑ ነጥቦች ምናምን እየጠቀስኩኝ ለማስተላለፍ ልሞክር። የመጀመሪያው ነገር በጣም spirituality ላይ በደንብ ስሩ። በጣም strong መሆን አለባችሁ። በዲናችሁ በጣም strong መሆን አለባችሁ። ያም በተለይ ወጣትነት ላይ የሚጠቅማችሁ ነገር በጣም መጥፎ ከሆኑ ነገሮች ሁሉ ይጠብቃችኋል። ያ ደግሞ time ኣችሁ save እንድታረጉ እንዲሁም ደግሞ ትክክለኛ ጥርት ያለ mind እንዲኖራችሁ ያደርጋል። ይሄ በብዙ ነገሮች የተወሳሰበ አይነት ሳይሆን በጣም ጥርት ያለ mind እንዲኖራችሁ፣ የህይወት ግባችሁን በጣም በትክክል እንድታውቁ። አሁን አንዳንድ ትልቅ ነገሮች achieve ያደረጉ ግን የህይወት ግባቸው ለምን እንደተፈጠሩ ምናምን ብትጠይቁ ቀጥታ ላይመልስላችሁ የሚችሉ ብዙ ሰዎች አሉና በጣም spirituality ላይ በደንብ strong እንድትሆኑ፣ በጣም ጥሩ የሆኑ ጓደኞች በዙሪያችሁ እንድትከቡ፣ ጓደኛ ብቻ ሳይሆን environment ጭምር። አሁን virtually ጓደኞች ማፍራት ተችሏል። የተለያዩ social media ዎች ምናምን አሉ እና የተለያዩ social media ላይ የምታፈሯቸው ጓደኞች LinkedIn ላይ ሊሆን ይችላል፣ Instagram ላይ ሊሆን ይችላል፣ ፌስቡክ ላይ፣ ሌሎችም platform ኦች ላይ የምታፈሯቸው ጓደኞች ወደፊት የምታስቡት ነገር ጋር ሊያገናኟችሁ የሚችሉ ሰዎች መሆን አለባቸው። ለምሳሌ ወደፊት መሆን የምትፈልጉት ጥሩ አትሌት ከሆነ በጣም iconic የሆኑ በሁለቱም ስኬት ላይ ያሉ ሰዎችን follow ብታደርጉ፣ በየቀኑ social media ውስጥ ስትገቡ የምታዩት ነገር፣ በዙሪያችሁ ያሉ ሰዎች፣ በአጠቃላይ እነዚህ ሁሉ ነገሮች ወደፊት ከምታስቡት ትልቅ ጎል ጋር ሊያገናኟችሁ የሚችሉ drive force ኦች ናቸው እና drive force ኦቻችሁን በደንብ እንድትቃኙና የተሻለ drive force እንድትጠቀሙ፣ ዙሪያችሁ ወደፊት የምታስቡት ነገር ጋር ቀጥታ connect ሊያደርጋችሁ ከሚችል ነገር ጋር እንድታገናኙ ጥሪዬን ማስተላለፍ እፈልጋለሁ። ታዳጊዎች ላይ ምን ታስባለህ የሚለው ላይ ከአንድ ከተወሰኑ ሰዎች ጋር እያሰብነው ያለው የ STEM program center አለ። ሀገራችን ላይ ብዙ የ STEM ፕሮግራሞች አሉ። የሳይንስ፣ ቴክኖሎጂ፣ engineering፣ mathematics በተግባር የሚሰጥባቸው እንትኖች አሉ። በተመሳሳይ ደግሞ እንደነ iCog ACC የሚባሉ ህፃናቶችን የኮምፒውተር coding የሚያስተምሩ ድርጅቶች አሉ። ከነዚህ ድርጅቶች ጋር ትንሽ የተመሳሰለ ግን unique የሆነ business model ያለው፣ በተለይ እስልምናን ከመጥቀም አንጻር ደግሞ የተሻለ business model እና value proposition ያለው ነገር ይዘን ለመቅረብ እያሰብን ነው። ግን ያ እስኪሳካ ድረስ ግን ልጆቻችሁ በትርፍ ጊዜያቸው የሚውሉባቸው በጣም ብዙ ጥሩ ቦታዎች አሉ። ቅድም የጠቀስኳቸው የተለያዩ STEM center ኦች አሉ። ወደዛ ብትልኳቸው የተለያዩ የ 21st century skill ኦች፣ soft skill ኦች፣ hard skill ኦች በደንብ እነሱን መልሼ ያው ወደ ቀጣይ እንትን እንሄዳለን ማለት ነው። ከ quality of peoples ጋር እንዴት ልትሰራ ቻልክ ይላል ጥያቄው። ሄክስ ላብስ ውስጥ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ እንዲሁም ደግሞ የ5 ኪሎ AIT እንዲሁም አዳማ ሳይንስና ቴክኖሎጂ ውስጥ ዩኒቨርሲቲ ውስጥ የተማሩ የተመረቁ or ደግሞ አራተኛ ዓመት ሆነው internship ላይ ካሉት ጋር ነው እየሰራን ያለ ነው። በቃ even internship ራሱ ስንቀበል ከነዚህ ከሶስት ግቢዎች እየወሰድን ነው እየተቀበልን እየሰራን ያለ ነው ማለት ነው። ስለዚህ በ internship ም as a project ሰጥተን ስናሰራቸው ጥሩ ነው የምንከፍላቸው። ከ client ጥሩ ገንዘብ ነው የምንቀበለው። Quality ነገር ነው deliver የምናደርገው። ስንመሰረትም quality ነገር deliver ለማድረግ ስላሰብን ማለት ነው። Time management እንዴት ልታደርገው ቻልክ ይላል። ያው ለምሳሌ ተርኪ ላይ ያለው በአጭር ጊዜ ውስጥ የ web development እና app የ mobile application development ኮርሶች ወስጃለሁ። ያው ቅድም እንዳልኳችሁ ጓደኞቻችሁ የተለያዩ ቦታዎች ሄደው ሲዝናኑ እናንተ ግን ያንን ፍላጎታችሁ ገድባችሁ የመጣችሁበት ድህነት ሊሆን ይችላል። Or ደግሞ ቤተሰባችሁ ራሱ ጥሩ የ economic status ላይ ቢሆን ነገ መድረስ የምትፈልጉበት ቦታ ሊኖር ይችላል። የተለያየ ነገር እነዚህ ሁሉ ነገሮች በደንብ እያሰባችሁ ከሆነ እነዛ ትልቅ drive force ኦች ናቸው ብዬ አስባለሁ። እና እኔ የቤተሰቦቼን ድህነት መውረስ አልፈልግም። ያንን በመቁረጥ ግን የተሻለ ቤተሰብ ገንብቼ መሄድ ነው የምፈልገው። ስለዚህ ሁሌ ለለውጥ ነው የምሰራው፣ የተሻለ ነገር achieve ለማድረግ ጎሎች እያስቀመጥኩኝ። ስለዚህ ለዛ ደግሞ አጫጭር ጎሎች ስላሉኝ እነዛን አጫጭር ጎሎች ለማሳካት ግዴታ ያሉኝን time ኦች ሁሉ effectively መጠቀም አለብኝ እና በዛ አማካኝነት በአጭር ጊዜ ውስጥ ኮርስ መውሰድ ቻልኩኝ። ከዛ በኋላ order ከመጡ በኋላ መስራት ቻልኩኝ። እዛም እያለሁኝ እኔ ከሰራኋቸው ውጪ ሌሎች outsource እያደረግኩኝ የሞባይል app ኦች፣ የ stock management system ኦች እዛው እያለሁኝ ሌሎች እንዲሰሩ በማድረግም ጭምር ሌላ የ system እና የ mobile application development service ኦች መስጠት ቻልን። እና ከትምህርት ሰዓት ውጪ ያለው ሰዓቴ ምን አደርጋለሁ?
በቃ ወደፊት መሆን የምፈልገው tech ላይ ጥሩ ተጽዕኖ የሚፈጥር ሰው ነው። ስለዚህ ለዛ ነገር ለዛ ማድረግ ያለብኝ ዝግጅቶች ሁሉ ማደርግበት time ነው ብዬ የወሰድኩት ማለት ነው። ስለዚህ ያንን time ለዛ ነገር allocate በማድረጌ effectively መጠቀምና time ኤን በደንብ manage በማድረግ ትልልቅ task ኦችን ቶሎ በጊዜ kill kill በማድረግ ነገሮች ማሳካት ቻልኩኝ ማለት ነው። እናንተንም ይህንን ህግ እንድትከተሉት እጋብዛለሁ። ሁላችንም ብዙ የሚገፋፉን ነገሮች አሉ ትልቅ ነገር achieve ለማድረግ። ነገ እናት አባታችን በጣም የተሻለ የሚፈልጉት ነገር ሁሉ ማሟላት ላይ ሊሆን ይችላል። እንዲሁም የራሳችን ህይወት የተሻለ ነገር የተሻለ ቦታ ላይ ለማድረስ ሊሆን ይችላል። በቃ ሰዎች የደረሱበትን የሀብት ሌሎችም ነገሮች ላይ ሁሉ ለመድረስ ከማሰብ ጋር ሊሆን ይችላል። ከነዚህ መካከል ሌላም ሊሆን ይችላል። የተለያዩ drive force ኦች ሊኖሩ ይችላሉ እና እነዛን ነገሮች እንደ ቁስል በመጠቀም ወደፊት እንዲገፋችሁ በማድረግ እነዛን ነገሮች በተደጋጋሚ በማሰብ በጣም ነገሮችን ቶሎ በአጭር ጊዜ ውስጥ ማሳካት ትችላላችሁ። ራሳችሁን በጣም responsible ማድረግ ትችላላችሁ የሚል መልእክት ማስተላለፍ እፈልጋለሁ። በመጨረሻም ማስተላለፍ የምፈልገው መልእክት በተለይ ለወጣቶች በእናንተ ህይወት ውስጥ ኃላፊው እናንተው ናችሁ። እናንተ ዛሬ የሆነን ነገር ካልቀየራችሁት ነገ እናንተ ጋር መጥቶ የሚቀይረው ማንም ሰው የለም። ሁሉም ሰው የራሱ ሀጃ ላይ በጣም busy ነው። ስለዚህ ከዛሬ ጀምራችሁ ትልቁ ጎላችሁ ለማሳካት ማድረግ ያለባችሁ ነገር ሁሉ ነገር ላይ እንድትሳተፉ ለመጋበዝ እፈልጋለሁ። በመጨረሻም ችግር ፈቺ እንጂ ችግር ፈጣሪ ትውልዶች አንሁን ለማለት እፈልጋለሁ። አመሰግናለሁ።
መጨረሻ ላይ አንድ ጥያቄ የምጠይቅህ፣ ያሲን እባላለሁ፣ የዋንያ ቦርድ ሰብሳቢ ነኝ። ዋንያ እዚህ ላይ የምታየው ሰው ሁሉ ተረባርቦ እዚህ ደረጃ ላይ አድርሶታል እና ከዚህም በላይ መስፋት አለበት። አላማችንና vision ኣችን በምስራቅ አፍሪካ ትልቁ ኢስላማዊ company እንዲሆን እንፈልጋለን። ህይወትን ከምንጩ እየተማረ አንተ በቴክኖሎጂ እየሰራህ ነው ማሻላ፣ ዋንያ ደግሞ ሰዎች ላይ እየሰራ ነው እና ለዋንያ ምን አይነት አስተዋጽኦ ታበረክታለህ ከሙያ አንጻር እንደ አንድ ሙእሚን ማለት ነው?
አዎ፣ ስለዚህ መድረክ ላይ ቃል ልገባ ነው። ያው ዋንያ የተለያዩ member ኦች ያስፈልጉታል። ድርጅታችን ሄክስ ላብስ ማህበራዊ ኃላፊነት ከመወጣት ጋር በተያያዘ ባለፈው ዓመታት ለአራት የ NGO ድርጅቶች የነፃ website አገልግሎት ሰርቷል። ከነዚህም ውስጥ የባይሽ ኮልፌ፣ ባቡል ከይር፣ ይመለከተኛል የበጎ አድራጎት ማህበር፣ እንዲሁም ደግሞ ሌላኛው ምን ነበር? በጣም ይቅርታ ረሳሁት። ስለዚህ በተጨማሪ ዋንያ ያለው vision በመረዳት እንዲሁም ደግሞ membership በጣም በቀላሉ paper ምናምን ሳያስፈልግ ሰዎች ባሉበት ቦታ ሆነው member መሆን የሚችሉበት፣ የአባልነት ክፍያ ካለ መክፈል የሚችሉበት እና ስለ ዋንያ ፕሮግራሞች በደንብ brief ሊያገኙበት የሚችሉበት website ያለምንም ክፍያ ሰርተን deliver እናደርጋለን ማለት ነው።
እንግዲህ ሰዓት ቢኖር ወላሂ ሁሌም ቢሆን እዚህ ቤት ፕሮግራም ስናካሄድ ወደ መጨረሻው እየጣፈጠ ነው የሚሄደው። ነገር ግን already አዛን ብሏል፣ ሰዓት ሄዷል። ቅድም መግቢያ ላይ ይቅርታ ጠየቅን፣ ትንሽ ዝናብም ስለነበረ ይህንን የመሰለ ትምህርት፣ ድንቅ የሆነ ትምህርት ሁሉም ሰው እንዲታደም ስለፈለግን በጣም late ሆነን ነው ዘግይተን የጀመርነው እና አፉ በሉ፣ ተክሳችኋል ብዬ አስባለሁ። አይደል? እንግዲህ የፈጠራ ባለቤት፣ የፈጠራ ባለሙያ፣ ሚሊዮነር ብቻ ሳይሆን በጣም የተረጋጋ፣ ከእድሜው በላይ እርጋታው ራሱ ይጋባል አይደል? አላህ ትልቅ ቦታ እንዲያደርሰው ዱዓ አድርጉለት። እጅግ በጣም ሞቅ ያለ ሞራል። መጨረሻ ላይ ዋና ያዘጋጀው ሰርቲፊኬት አለ። እንደዚህ ሐሙስ ሐሙስ ሲመጡ ላካፈሉን ነገር እውቅና እየሰጠን እንሄዳለን። በነገራችን ላይ በሚቀጥለው ሳምንትም ሌሎች ፕሮግራሞች አሉ። ዛሬ አዲስ የመጣችሁት ከ15 ቀን አንዴ አዳዲስ እንግዶችን እንጋብዛለን። ከ15 ቀን አንዴ ሐሙስ ደግሞ በኡስታዝ አህመድ ሙስጦፋ የተጀመረው ህይወትን ከምንጩ በነፃ ፕሮግራም ይሰጣል። በዚሁ አጋጣሚ ደግሞ አምስተኛ batch አንድ ቀን ያመለጣችሁ መመዝገብ የምትፈልጉ በኋላ እኛን contact አድርጉንና መመዝገብ ትችላላችሁ፣ ጥቂት ቦታ ስላለን። ይህንን ካልኩ በኋላ የዛሬውን ሰርቲፊኬት የሚሰጥልን ኢዘዲንን ያለምንም ውጣ ውረድ ያለምንም ድካም እንድናገኘው ያደረገልን የቦርዳችን member የሆነው ለመጀመሪያ ጊዜ ነው ወደ መድረክ የሚወጣው መሐመድ አብዱልቃድር። መሐመድ አጨብጭቡለት እስኪ። ጀዛከላህ ኸይር። እናንተ እንግዲህ አቆራርጣችሁ።